ሰላም ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾች ሁላችሁም እንዴት ናችሁ? ባላችሁበት ሰላምና ፍቅር ለእናንተ እያልኩኝ ዴቭ ነኝ። ደሬቴክ በሚል የ YouTube channel መጥቻለሁኝ። አዲስ ነኝ። Subscribe አድርጋችሁ ቤተሰብ እንድትሆኑኝ በትህትና እጠይቃችኋለሁኝ። ለጓደኞቻችሁም share እያደረጋችሁ subscribe እንዲያደርጉኝ እንድታደርጉ በትህትና አሁንም መልሼ እጠይቃችኋለሁ ማለት ነው። ይህ የ YouTube channel ለምን subscribe ይደረጋል ብላችሁ ልትጠይቁኝ ትችላላችሁ። ምክንያቱም በዚህ YouTube channel ወሳኝ የሆኑ ትምህርት አዘል ነገሮችን እና የ business idea ዎችን የምናስተላልፍበት ቻናል ነው ማለት ነው። ስለዚህ ሁላችሁም ሳትሰለቹ subscribe፣ ከዛ ቪዲዮንም like እያደረጋችሁ ለብዙ ሰዎች እንዲደርስ እንድታደርጉ በትህትና ጠይቃለሁ። ምክንያቱም ጥሩ ነገሮችን መስራት ጥሩ ነገር ያስከትላልና አብረን የምናይ ይሆናል ማለት ነው። ስለዚህ ዛሬ በዚህ ቻናል ላቀርብላችሁ የፈለግኩት ነገር ቢኖር ምንድን ነው? ከዚህ በኋላ ስራ አጣው፣ ስራ ጠፋ እያሉ ማማረር ቀርቷል ማለት ነው። እንዴት ቀረ? አብረን የምናይ ይሆናል። እያንዳንዳችን ስራ የሌለን ቋሚ ስራ፣ ስራ ያለን ደግሞ ተጨማሪ ባለችን እረፍት ሰዓት የምንሰራቸው ወሳኝ ስራዎች አሉ ማለት ነው። እሱ ምንድን ነው? እስኪ አብረን እንመልከተው። እንደሚታወቀው በሀገራችን በጣም ብዙ ስራ አጥ ወይ ስራ ፈት ሞልቷል። ይህም የሆነው ከምን አንጻር ነው ካላችሁኝ፣ በእኔ አስተያየት፣ በእናንተ እናንተ ታስባላችሁ ታያላችሁ። እኔ በእኔ አስተያየት ግን አብዛኞቻችን የምናስበው ተምህረን በተማርንበት ሙያ ስራ ተቀጥረን መስራት ብቻ ነው። ነገር ግን ይሄ ስህተት እንደሆነ ነው እኔ በግሌ የማስበው ማለት ነው። ምክንያቱም እሱ ምንድን ነው፣ ነገ ስራ ሊጠፋ ይችላል፣ ነገ ቦታ ላይኖር ይችላል። ስለዚህ እኛ የት ቀረን ማለት ነው? በቃ ስራ አጣን እያለን ማማረር ብቻ ይሆናል ማለት ነው። ስለዚህ ይህ እንዳይሆን ምን ማድረግ አለብን? ሌሎች ስራዎች ወይ ሌሎች አማራጮችን መፈለግ እንችላለን ማለት ነው። ለምሳሌ ከነዚህ መካከል ቢዝነስ እንዴት ማግኘት እንችላለን? ቢዝነስ ያለን ሰዎችስ እንዴት አድርገን የራሳችንን ተጨማሪ ቢዝነስ መስራት እንችላለን የሚለውን ነገር በዚህ ቪዲዮ ወይም በዚህ ቻናል የምንከታተል ይሆናል ማለት ነው። እናንተ ብቻ subscribe አድርጉኝ። እንዳያችሁ ወዲያው subscribe በሉ። ከዛ ቪዲዮንም like አድርጉት። ከዛ የምትፈልጉት ጥያቄ ካለም ጠይቁኝ። በመጀመሪያ online business ይባላል። Online business ማለት ምን ማለት ነው? ዝርዝሩን ባላብራራላችሁም highlight ልንገራችሁ። Online business ማለት ኢንተርኔት ወይም ዋይፋይ አስገብተን ቤታችን ቁጭ ብለን ልንሰራው የምንችል፣ ምንም አይነት ወጪ የማያስወጣን፣ ለዋይፋይ ብቻ የምንከፍለው፣ ባለን በስልካችን ወይ በኮምፒውተራችን የምንሰራቸው ስራዎች ማለት ነው። እሱም እንዴት እንሰራቸዋለን፣ እያንዳንዱ የስራ አይነቶቹን በዝርዝር የምናይ ይሆናል ማለት ነው። ለዛሬ ግን highlight ልንገራችሁ። Online business ለምሳሌ እያንዳንዳችን social media እንጠቀማለን። Social media ለምሳሌ እንደ YouTube፣ Facebook፣ Instagram፣ Twitter and ሌሎችም። እነዚህን ግን የምንጠቀምባቸው አብዛኛውን ጊዜ ወይ ፖለቲካ ለመስራት ነው ወይም ሌሎች ነገሮችን አንዳንድ የሚለቀቁ ነገሮችን ለማየት ነው። ነገር ግን እሱ ለእኛ ትክክል አይደለም። ምክንያቱም ማየታችን ብቻ ለእኛ ብዙ ዋጋ የሚሰጠን መስሎን ወይም ለመዝናናት የሚጠቅመን መስሎ ሊታየን ይችላል። ነገር ግን ከዚህም ባለፈ ስራ መስራት እንችላለን። የየራሳችን ተሰጥኦ አለን። ትመን ስራዎችን መስራት እንችላለን ማለት ነው። ለምሳሌ በ YouTube የራሳችን የ YouTube channel create አድርገን ቢዝነሶችን መስራት እንችላለን ማለት ነው። እሱም እንዴት ነው create የምናደርገው? Idea ካለን፣ ለምሳሌ ብዙ ሰዎች የፈጠራ ችሎታ ባለሙያዎች ነን፣ ነገር ግን እምቅ ችሎታችን ይዘን ቤታችን ቁጭ ያልን በጣም ብዙ ሰዎች አለን። ይህን መሆን የለበትም ብዬ አምናለሁ። ምክንያቱም አንድ YouTube channel ከፍተን በዛ ብናስተዋውቅና more ብንሰራ ሌሎች ሰዎችንም እንጠቅማለን፣ ራስንም እንጠቅማለን ማለት ነው። ወይም ለዓለም የእኛን ችሎታ እናሳያለን ማለት ነው። በመቀጠል ደግሞ ቢዝነስ ያለን ሰዎች ቢዝነሳችንን እንዲሁ YouTube channel ከፍተን በቢዝነሳችን የተለያዩ ትርፋማ ስራዎችን እንዴት መስራት እንደምንችል እናገኛለን ማለት ነው። ወይም YouTube channel ከፍተን የራሳችንን አዳዲስ ስራዎችን ወይ አዳዲስ ፈጠራዎችን እየፈጠርን ለዓለም እናደርሳለን ማለት ነው። ከዛ ቢዝነስ እናገኛለን ማለት ነው። YouTube እንግዲህ እኛ ለህዝብ ጥሩ ነገሮችን ስናስተላልፍ YouTube ደግሞ ህዝቦች የሚያዩትን ወይ ህዝቦች የሚከታተሉትን ይሄ ሰው ጥሩ ነገር አስተላልፏል ምናምን ብለው ቢዝነስ ይሰጧችኋል ወይም ይከፍሏችኋል ማለት ነው። ጠንክራችሁ ከሰራችሁ ደህና ቢዝነስ ይሰጧችኋል ማለት ነው። ወይም ደህና ገንዘብ እንድታገኙ ያደርጋሉ ማለት ነው። በመቀጠል ከዩቲዩብ በተጨማሪ ፌስቡክም እንዲሁ፣ ፌስቡክ እና ዩቲዩብ በአንድ ተያይዞ በጣም ብዙ ተከታዮችን ታፈራላችሁ። ከዛ በመቀጠል ጥሩ ጥሩ ስራዎችን ትሰራላችሁ። ህዝቡ እንደናንተ ጥሩ አመለካከት እንዲኖረው ታደርጋላችሁ። የራሳችሁን ለምሳሌ እንዳልኳችሁ ይሄ ለምሳሌ ጥበባት graphic design የሚባሉ አሉ። ተጽዕኖ ፈጣሪነት ለምሳሌ እንደ experienced ሳትሆኑ፣ ችሎታ ሳይኖራችሁ ወይም ዲግሪ ዲፕሎማ ምናምን የሚባል ነገር ሳይኖራችሁ video edit ማድረግ ትችላላችሁ። Photographer መሆን ትችላላችሁ። ማንኛውም ሰው ስለሚችል ማለት ነው፣ መሆን ስለሚችል ትችላላችሁ። ስራ ፈቶ ቁጭ ከማለት በጣም ብዙ ገንዘብ ማግኘት የምንችልባቸውን መንገዶችን ማየት እንችላለን። ይህን ስላችሁ ታዲያ social media ን ተጠቅማችሁ ብር ስላገኛችሁ ወይም ደህና ገንዘብ ስላገኛችሁ መጥፎ ነገር ትሰራላችሁ ማለት አይደለም። እንድትሰሩም እኔ አልጋብዛችሁም። ምክንያቱም ጥሩ ነገር ሰርተን ጥሩ ደረጃ ከደረስን በኋላ ጥሩ ሰዎች ሆነን አርአያ መሆን ነው እንጂ ያለብን፣ ከመጀመሪያ ጥሩ ሆነን በኋላ የተበላሸ ሰው መሆን የለብንም ብዬ አምናለሁኝ። ስለዚህ ከዚህ በተጨማሪ ደግሞ ከነዚህ በተጨማሪ ክሪፕቶ ከረንሲ የሚባል አዲስ፣ አዲስ እንኳን አይደለም፣ ግን ይህንን ለማታውቁ አዲሳችሁ ለሆነ ሰዎች፣ አብዛኛውን የኢትዮጵያ ሰው አዲሱ ነው፣ ለነሱ ጠቃሚ ስራ ዘርፍ ነው ማለት ነው። ስለዚህ ክሪፕቶ ከረንሲ ብንሰራ በጣም አዋጭ ነው። ክሪፕቶ ከረንሲዎችን ከተለያዩ website ኦች፣ አንደኛ የራሳችን website ፈጥረን በዛ ማስታወቂያዎች እንዲታዩ በማድረግ፣ ሁለተኛ የሌሎች website ኦችን ከፍተን ወይም የሌሎች ድረገጾችን እየተከታተልን ከነሱ ማስታወቂያዎችን እያየን ገንዘብ ማግኘት፣ በጣም ብዙ ማስታወቂያዎችን ራሱ መስራት፣ blogging የሚባል ነገር አለ። እነሱን ራሱ እየሰራን ብዙ ገንዘብ ማግኘት እንችላለን። ምክንያቱም እንደነገርኳችሁ ብዙዎቻችን ተምረናል፣ ጨርሰናል። ነገር ግን ተቀጥረን ስራ ያዝን፣ ተቀጥረን ደሞዛችን በቂ አይደለም። ስራ ያልያዝን ደግሞ አሁን still በቃ እየተቸጋገርን ነው፣ በጣም እያማረርን ነው። ነገር ግን እንደዚህ ሊሆን አይገባም ነው የምለው። ምክንያቱም ትንሽ ገንዘብ ካለቻችሁ በቃ በዛችሁኑ ይህንኑ ጀምራችሁ መስራት ትችላላችሁ ማለት ነው። በትንሽ ጊዜ effective ትሆናላችሁ። በትንሽ ጊዜ በጣም ታዋቂ መሆን ትችላላችሁ። በትንሽ ጊዜ ገንዘብ ማግኘት ትችላላችሁ ማለት ነው። እሺ፣ ወደ ርዕሴ ስመለስ crypto currency እዚህ ጋር መጣልኝ። ክሪፕቶ ከረንሲ ምን ማለት ነው? ክሪፕቶ ከረንሲ ምን ማለት ነው? ዝርዝሩን ራሳችሁ search አድርጋችሁ ከነ definition ኑ ጀምሮ ታገኙታላችሁ ማለት ነው። ስለ ክሪፕቶ ከረንሲ ምን ማለት እንደሆነ፣ ይህ ማለት ዲጂታል የዓለም system ማለት ነው። ዲጂታል የዓለም system ማለት እኛ በጥሬ ገንዘብ የምንገበያይባቸውን ሳንቲሞች ወይ ብሮች ወደ digital system ወይም ወደ ቁጥርና ምናባዊ ዓለም ቀይሮ የምንፈልገውን ስራ እየሰራን የፈለግነውን ገንዘብ በውስጥ መስመር ማዘዋወር ማለት ወይም በውስጥ ስራችን መስራት፣ ያለ ገንዘብ ንክኪ ስራችን መስራት ማለት ነው። ይሄ በጣም ዘመናዊና አዲሱ ወደፊትም ይሆናል ተብሎ፣ ዓለም ይሆናል ተብሎ የሚታሰብበት የ digital system ነው ማለት ነው። ስለዚህ በደንብ ታጠነጥናላችሁ። ከዛ በኋላ ቀጣይ ምንድን ነው የምታደርጉት? ክሪፕቶ ከረንሲዎች እነማን ናቸው? እዚህ ጋር picture ኡ እንደምታያቸው እያንዳንዳቸው ምንድን ምንድን ናቸው? እንዴት ነው የሚሰሩት? ለምሳሌ በትንሹ እንደው በአንዱ ልንገራችሁና ቢትኮይን የሚባል አለ። ከነዚህ መካከል አለቃቸው ነው የሁሉም ቢትኮይን አለቃቸው ነው ስላችሁ በምንዛሬ መጠን ከፍተኛው ነው። ምክንያቱም የመጀመሪያው ስለነበረ ነው። አሁን በአሁኑ ሰዓት 30,000 ዳላር ነው አንድ ቢትኮይን ማለት። 30,000 ዳላር ማለት ብታበዙት በጣም ይከብዳል። ብቻ ይህንን ለፍታችሁ ራሱ ሁለት ሶስቱ ናችሁ እንኳን በሆነ ጊዜ ብታገኙ በጣም ጠቃሚ ነው። ወደ 1.5 ወር 2 ሚሊዮን አካባቢ ታገኛላችሁ ማለት ነው። ይህን ደግሞ መንግስት ላይ ተቀጥራችሁ ራሱ 10 አመት ብትሰሩ አታገኙትም። ምክንያቱም at least minimum እንደው maximum እንደው 20,000 ብር ነው እንኳ ብትቀጠሩ ደሞዝ፣ እሱም ያው ቤታችሁና እናንተ ታውቁታላችሁ። ስለዚህ ይህንን መስራት እንችላለን ማለት ነው። እዚህ ውስጥ ደግሞ እያንዳንዱ እንዴት እንደሚሰራ individually አሳያችኋለሁ። ይህን ቪዲዮ ይህን ቻናል መስራት ትችላላችሁ ማለት ነው። ወሳኝ ወሳኝ ስራዎች፣ ወሳኝ ወሳኝ የሆኑ የስራ ቦታዎች አሉ። እነሱን አሳያችኋለሁ። ቤታችሁ ቁጭ ብላችሁ የትም አትንቀሳቀሱም፣ የትም አትንቀሳቀሱም፣ ትሰሯቸዋላችሁ ማለት ነው። ስለዚህ ክሪፕቶ ከረንሲዎች በጣም ብዙ ናቸው ብያችኋለሁኝ። እነሱን እያንዳንዳቸው መስራት ትችላላችሁ ማለት ነው። እዚህ ጋር አሁን ለምሳሌ cryptocurrency definition አለ፣ ዜናው አለ፣ price አለ፣ list አለ፣ market ኡ አለ፣ for በጣም ብዙ ናቸው። እነሱን ማየት ትችላላችሁ። በ application መልክ በስልካችሁ፣ በ website መልክ ማግኘት ትችላላችሁ። Website ራሳችሁ ከፍታችሁ እንዴት መስራት እንደምትችሉ ሁሉ እሱን ሁሉ አሳያችኋለሁ ማለት ነው። እናንተ ብቻ subscribe አድርጉ። ከዛ like ም አድርጓት ቪዲዮዋን። ከዛ ለሌሎች ሰዎች ደግሞ እንዲደርስ subscribe ማነው share አድርጉ ማለት ነው። እሺ፣ ሌሎች ደግሞ ተጨማሪ ስራዎች አሉ በሌሎች መንገዶች የሚሰሩ፣ እያንዳንዳቸውን እዚሁ ውስጥ ታገኟቸዋላችሁ። ለዛሬ በወሬ ደረጃ ነው ያሳየኋችሁ ማለት ነው። ቀጣይ ግን እያንዳንዱን ስራ ሀ ብዬ እጀምርላችኋለሁኝ። እኔ በጣም experienced ሁኜ ነው ሰርቼ ማለት ዩቲዩብ ከፍቼ አላቅም፣ ግን ስለ ስራዎቹ በጣም experienced ሁኜ ነው የምነግራችሁ። Research አድርጌ ቆይቼበታለሁኝ፣ ግን ያው በብዙ ምክንያቶች አልገባውም ነበረ። ከዚህ በኋላ ግን አብረን የምንጓዝ ይሆናል ማለት ነው። ለምን በስራ እጦት ምክንያት እንንከራተታለን? እያንዳንዳችን ለምን ወደ ክፉ ነገር እንሄዳለን? ክፉ ለማሰብስ እንዘጋጃለን? ለምን መስራት ነው ያለብን። እኛ ኢትዮጵያውያን ገና አላደግንም፣ ገና ገና ይቀረናል። ብዙ ነገሮችን ዘመናዊ ማድረግ አለብን። ያለንን እምነት፣ ያለንን አስተሳሰብ፣ ያለንን ባህል ይዘን ዘመናዊ መሆን እንችላለን። ይህንን ችግራችንን ስላልተረዳን ነው እንጂ ይህንን ችግራችን ተረድተን ግን ብንሰራ ብንለወጥ በጣም ብዙ ነገሮችን ማግኘት እንችላለን ማለት ነው። እንደዚሁ አንቸጋገርም ማለት ነው። ስለዚህ በጎ በጎ ነገር ማሰብ፣ በጎ መስራት ለበጎ ነገር ወይ ለበጎ ውጤት ይዳርጋልና እንደነገርኳችሁ ብትከታተሉ ጥሩ ነው። ጥሩ ጥሩ ስራዎች ይተላለፉበታል። ቴክኖሎጂ ነገሮችም ያስፈልጋሉ። አብሮ ቴክኖሎጂዎቹ ጋር አብሮ መሄድም ግዴታ ስለሆነ እነሱንም ማሳያችሁ ይሆናል ማለት ነው። እናንተ ብቻ እንደነገርኳችሁ እዚሁ ጠብቁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። Highlight ነው። ሌሎች ከኦንላይን ስራዎች ውጭ ሌሎች ስራዎችም አሉ። እነሱን እንዴት መስራት እንደምንችል እስኪ አዘጋጅቼ አቀርብላችኋለሁ ማለት ነው። ምክንያቱም አብዛኞቻችን ለመስራት ፍላጎቱ እያለን ምን እንደምንሰራ ስለተቸገርን ነው። ለዚህ መፍትሄ የሚሆን ይዤላችሁ እመጣለሁኝ። ጠብቁኝ። ለዛሬ ይበቃናል። Bye።